በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። በጣም በቀላሉ መስራት የሚቻል ነው። ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ላሳያችሁ የፈለኩት ሩዝ በወጥ ነው። ቆንጆ ወጥ ሰርተን በሩዙን ደግሞ በነጩ ቀቅለን እንዴት እንደምንበላ ላሳያችሁ ፈልጌ ነው። በጣም ነው የሚጣፍጠው። የምጠቀማቸው ግብአቶች ድንች አለኝ፣ ተልጦ ታጥቦ ነው የተቀመጠው። ሽንኩርት አለኝ፣ እዚህ ካሮት አለኝ፣ እዚህ ጋር ደግሞ ቲማቲም አለኝ። እዚህ ደግሞ ሩዝ አለኝ። ሩዙን አሁን አጥቤ ዘፍዝፌ አስቀምጠዋለሁ። በደንብ መዘፍዘፍ አለበት። ከዛ ደግሞ እስከምንከታተፍ ቲማቲሙን በውሃ ሙቅ እንትን ማለት ነው መዘፍዘፍ። ከዛ ለመላጥ አያስቸግርም ማለት ነው። ከላይ ላጥ ላጥ ብሎ ያልቅልናል። በቃ እነዚህን ተጠቅመን ቆንጆ ሩዝ ሰርተን እንበላለን። ተከታተሉ። ካሮቱን በምትፈልጉት size መቁረጥ ትችላላችሁ። እኔ እንደዚህ ነው የምቆርጠው። ድንቹንም እንደዛው በምትፈልጉት size ቁረጡት። ይህ ቅድም ቲማቲም ውስጥ ውሃ የጨመርኩት የፈላ ውሃ የሚጠቅመን እንደዚህ ለመላጥ ነው። ከላይ በደንብ ይላጥልናል። ቲማቲሙን እንደዚህ ልጨዋለሁኝ። ከዛም ያው አድቅቀን መክተፍ ነው። ይሄ ውድ ቤተሰቦቼ እንግዲህ አሁን ከታትፌ ያለሁኝ። አሁን ቀጥታ መጥበሻዬን አግዬ ወደ መስራቱ ነው የምንገባው ማለት ነው። ይሄው እንግዲህ አሁን መጥበሻዬ ግሏል። ከዛ ዘይት ጨምራለሁ። የምትፈልጉትን ያህል ዘይት ጨምሩበት። ዘይቱ ትንሽ ጋል ሲል ሽንኩርት እንጨምርበታለን። አሁን ዘይቱ በጣም ግሎልኛል። ልክ ዘይት እንደጋለ እንደዚህ ጨምረን ከዛ ጥብስ እስከሚል መጠበቅ ነው። እንደዚህ ሽንኩርቱ ሲጠበስልን ከሽንኩርቱ ያ ደግሞ እንደዚህ ሽንኩርቱ ትንሽ ጠበስ ካለ በኋላ የምንጨምረው ምንድነው? ካሮት። ለምን መጠበስ አለበት። ካሮቱም እንደ ድንቹ እንደ ሽንኩርቱ ማለት ነው።
ይሄው እንደዚህ ቆንጆ ሆኖ በስሎልናል። እንግዲህ ውድ ተመልካቾቼ ይሄን ይመስላል። ቆንጆ ሆኖ በስሎልኛል። ሩዙ በስሏል። ከዛ የቅድም የሰራነው ድንች ወጡ አለ። እንደዚህ እንትን ብለን በጣም ቆንጆ ነው። በጣም ነው የሚጣፍጠው። ከዛም በኋላ እንደዚህ አንድ ላይ መቀላቀል ይቻላል። ግን ደግሞ ከዚህም እንደዚህ እንትን ብለን ከሩዙም እንደዚህ ብለን መብላት እንችላለን። በአንድም ቀላቅለን መብላት እንችላለን እንደ ፍላጎታችን። በጣም ነው የሚጣፍጠው። በጣም ቆንጆ ነው። በጣም በቀላሉ መስራት የሚቻል ነው። ሰርታችሁ ቅመሱት። በቀጣይ ቪዲዮ እስከምንገናኝ subscribe፣ like፣ share ማድረጋችሁ እንዳትረሱ። Bye bye።